አልናስር ድል አድርጓል። በሳውዲ አረቢያ ሊግ የ24ኛ ሳምንት መርሃ ግብር የክርስቲያኖ ሮናልዶ ክለብ አልናስር አልሂላልን 1-0 በሆነ ውጤት ማሸነፍ ችሏል። የአልናስርን የማሸነፊያ ግብ ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በፍጹም ቅጣት ምት ከመረብ ማሳረፍ ችሏል። ክርስቲያኖ ሮናልዶ በውድድር ዘመኑ ያስቆጠራቸውን የሊግ ግቦችም 23 በማድረስ የሊጉን ከፍተኛ ግብ አስቆጣሪዎች ደረጃም እየመራ ይገኛል። አልናስር ማሸነፉን ተከትሎ ነጥቡን 56 በማድረስ ሁለተኛ ደረጃ ላይ መቀመጥም ችሏል። የእጣ ኳሶቹ አሳፋሪ ናቸው። ቲኬ ቤገርስተን። የማንቸስተር ሲቲው sporting director ቲኬ ቤገርስተን በቻምፒዮንስ ሊጉ ማንቸስተር ሲቲ ከሪያል ማድሪድ ጋር የተገናኘበት የእጣ ድልድል አሳፋሪ ነው ሲሉ ገልጸውታል። ማንቸስተር ሲቲ ከሪያል ማድሪድ ጋር በድጋሚ መገናኘቱ አሳፋሪ ነው ሲሉ የገለጹት sporting ዳይሬክተሩ እነዚህ የእጣ ኳሶች ያሰለቻሉ፣ ሁልጊዜም ተመሳሳይ ናቸው ሲሉ ተደምጠዋል። ዋንጫውን ማሸነፍ እንችላለን፣ በራሳችን እምነት አለን ያሉት ቲኬ ቤገርስተን ነገር ግን ስለ ዋንጫው ከማሰባችን በፊት ሪያል ማድሪድን ማሸነፍ አለብን፣ ከባድ ስራ ነው ብለዋል። የአውሮፓ ቻምፒዮንስ ሊግ የቀጣይ ዙር ጨዋታዎች መርሃ ግብሮች ይፋ ሲደረጉ አሸናፊዎች በግማሽ ፍጻሜው የሚያገኟቸውን ቡድኖች ተለይተው ታውቀዋል። አትሌቲኮ ማድሪድ ከቦሩሲያ ዶርትመንድ፣ ፒኤስጂ ከባርሴሎና፣ አርሰናል ከባየር ሙኒክ እና ሪያል ማድሪድ ከማንቸስተር ሲቲ ጋር የሚገናኙ ይሆናል። ምንም የሚያስፈራ ነገር የለም ብሏል ካርሎ አንቸሎቲ። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በቻምፒዮንስ ሊጉ ከማንቸስተር ሲቲ ጋር መደልደሉ የሚያስፈራ ነገር እንደሌለው ተናግረዋል። ሀሳባችን ዋንጫውን ማሸነፍ ነው የሚሉት አሰልጣኝ ካርሎ አንቸሎቲ ዋንጫውን ማሸነፍ ከፈለግን ደግሞ ምርጡን ቡድን ማሸነፍ አለብን በማለት ተናግረዋል። ከማንቸስተር ሲቲ ጋር መደልደላችን የሚያስፈራ ነገር የለውም፣ እኩል እድል ነው ያለን፣ እኛ ጨዋታውን እንደ በቀል አንመለከተውም ብለዋል ካርሎ አንቸሎቲ። ሪያል ማድሪድን ከመግጠም ውጪ ምርጫ የለንም ብሏል ጋርዲዮላ። ማንቸስተር ሲቲ ዛሬ ከኒውካስትል ዩናይትድ ጋር ከሚያደርገው የእንግሊዝ ኤፍኤ ካፕ ጨዋታ በፊት አሰልጣኝ ፔፕ ጋርዲዮላ ከጋዜጠኞች ጋር ቆይታ አድርጓል። በቅድሚያ ቡድናቸው ከሪያል ማድሪድ ጋር ስለተደለደለበት የቻምፒዮንስ ሊግ መርሃ ግብር ያነሳው ፔፕ ጋርዲዮላ ሌላ ምርጫ የለንም፣ ድልድሉ ባህል ይመስላል፣ ከውድድሩ ንጉስ ጋር ለ3 ተከታታይ ዓመታት እንጫወታለን ብሏል። ኬቨን ዴብሮይን ከዛሬው የኒውካስትል ዩናይትድ ጨዋታ ውጪ ነው፣ ኤደርሰን ከብሔራዊ ቡድኖች ረፍት በኋላ ይመለሳል ብሏል። አሰልጣኝ ፔፕ ጋርዲዮላ በዛሬው ጨዋታ ደጋፊዎች ከማንቸስተር ዩናይትድ ጋር እንደነበረው አይነት ድጋፍ እንዲያደርጉላቸው ጠይቀዋል። ከዩናይትድ ጋር የነበረው ድጋፍ አይቼው የማላውቀው ነው ሲሉም ተደምጠዋል። ባየር ሙኒክ ደጋፊዎቹ ወደ ለንደን አያመሩም። የሰሜን ለንደኑ ክለብ አርሰናል በአውሮፓ ቻምፒዮንስ ሊግ ውድድር ሩብ ፍጻሜ መርሃ ግብር ከቡንደስሊጋው ክለብ ባየር ሙኒክ ጋር ተደልድሏል። አርሰናል በኤምሬትስ ስታዲየም ከባየር ሙኒክ ጋር የሚያደርገው የመጀመሪያ ዙር ጨዋታ ያለ ባየር ሙኒክ ተጓዥ ደጋፊዎች የሚደረግም ይሆናል። ባየር ሙኒክ በቅርቡ ደጋፊዎቹ ተቀጣጣይ ነገር ይዘው ሜዳ ውስጥ መግባታቸውን ተከትሎ ከሜዳ ውጭ የሚያደርጋቸው የቻምፒዮንስ ሊግ ጨዋታዎች ያለ ድጋፍ እንዲያደርግ መታገዱ ይታወቃል። ባየር ሙኒክ ከተጣለበት ቅጣት በኋላ ባወጣው መግለጫ ቅጣቱን መቀበል አለብን፣ ሕጉ ተጥሷል፣ ይግባኝ አንጠይቅም፣ ያለ ደጋፊ ከሜዳ ውጪ መጫወት ትልቅ ጉዳት ነው ብለዋል። አርሰናል ግማሽ ፍጻሜው ላይ መድረስ ይችላል። ኤዱ። የሰሜን ለንደኑ ክለብ አርሰናል sporting director ኤዱ ካስፐር መድፈኞቹ ባየር ሙኒክን አሸንፈው ቀጣዩን ዙር መቀላቀል የማይችሉበት ምክንያት እንደሌለ ገልጿል። ከባየር ሙኒክ ጋር የምናደርገው ጨዋታ ቆንጆ ይሆናል ያለው ኤዱ የምንገጥመው በውድድሩ ትልቅ ልምድ ያለውና ጥሩ ተጫዋቾች ያሉትን ቡድን ነው። ነገር ግን እኛ ጥሩ ሁኔታ ላይ ነን፣ እነሱን በማግኘታችን ደስተኛ ነን። የምናልፍም ከሆነ እናያለን ብሏል። አርሰናል ባየር ሙኒክን አሸንፈው ቀጣዩን ዙር መቀላቀል ይችል እንደሆነ የተጠየቀው ኤዱ የማይሆንበት ምክንያት የለም፣ አሁን እያደረግን ከምንገኘው ነገር አንጻር ስለማሸነፍ ማሰብ አለብን ሲል መልስ ሰጥቷል። ዩናይትድ የተጫዋቾቹን ግልጋሎት ያገኛል። ማንቸስተር ዩናይትድ ነገ ከሊቨርፑል ጋር በሚያደርገው ተጠባቂ ኤፍኤ ካፕ ሩብ ፍጻሜ ጨዋታ የወሳኝ ተጫዋቾቹን ግልጋሎት ሊያገኝ እንደሚችል አሰልጣኝ ኤሪክ ቴንሃግ አረጋግጠዋል። ራስሙስ ሆይላንድ፣ ሃሪ ማጓየር እና አሮን ዋን ቢሳካ ለነገው የሊቨርፑል ጨዋታ ወደ ሜዳ ይመለሳሉ ብለው እንደሚጠብቁ አሰልጣኝ ኤሪክ ቴንሃግ ተናግረዋል። የተለየ ጨዋታ ነው፣ በጉጉት እንጠብቀዋለን ብሏል ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው ነገ ከሊቨርፑል ጋር የሚያደርገው ተጠባቂ ጨዋታን በጉጉት እየጠበቁ እንደሚገኙ ገልጸዋል። አንዳንድ ጨዋታዎች ከሌላው ይለያሉ የሚለው ኤሪክ ቴንሃግ ማንቸስተር ዩናይትድ ከሊቨርፑል አይነት የተለየ የኤፍኤ ካፕ ሩብ ፍጻሜ ሲሆን ጨዋታው የተለየ ነው፣ በጉጉት እየጠበቅን እንገኛለን ብለዋል። የተሻለ የማሸነፍ ግምት ማን እንዳለው ለመናገር አስቸጋሪ ነው። ዝግጁ ነን። ስለ ተጋጣሚ ማሰብ አልፈልግም። ለእነሱ ክብር አለን። ጠንካራና ደካማ ጎናቸውን ጠንቅቀን እናውቃለን ብለዋል ቴንሃግ። ስሙ ከሌላ ክለብ ጋር እየተያያዘ ስለሚገኘው ማርከስ ራሽፎርድ የተጠየቀው ኤሪክ ቴንሃግ እሱን መሸጥ ብንፈልግ ውሉን አናራዝምም ነበር፣ እሱ የእቅዳችን አካል ነው ሲሉ መልስ ሰጥተዋል። እንደ ባለፈው የምንጫወት አይመስለኝም ብሏል ክሎፕ። የሊቨርፑል ዋና አሰልጣኝ የርገን ክሎፕ ቡድናቸው ከማንቸስተር ዩናይትድ ጋር ታህሳስ ወር ውስጥ እንደተጫወተው አይነት ጨዋታ እሁድ እንደማይጠብቁ ገልጸዋል። አሁን ደረጃችን ከፍ ብሏል በማለት የተናገረው አሰልጣኝ የርገን ክሎፕ እሁድ ከማንቸስተር ዩናይትድ ጋር የምናደርገው ጨዋታ ባለፈው በሊጉ እንደነበረው አይነት ይሆናል የሚል እምነት የለኝም ብለዋል።
የተወሰኑ ተጫዋቾች በጭንቀት ምክንያት እንቅልፍ አልወሰዳቸውም ነበር ብሏል ፖቸቲኖ። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ሞሪሲዮ ፖቸቲኖ የተወሰኑ ተጫዋቾቻቸው በጭንቀት ምክንያት ከሊቨርፑሉ የካራባኦ ካፕ ፍጻሜ ጨዋታ በፊት እንቅልፍ መተኛት አለመቻላቸውን ገልጸዋል። ይህ በመካከላችን ይቅር በማለት ጠይቀው ንግግራቸውን የጀመሩት ፖቸቲኖ ከሊቨርፑል የካራባኦ ካፕ ጨዋታ በፊት የተወሰኑ ተጫዋቾች በጭንቀት ምክንያት እንቅልፍ መተኛት አልቻሉም ነበር ሲሉ ተደምጠዋል። ይህ የመጣው በልምድ ማጣት ምክንያት ሊሆን እንደሚችል አሰልጣኝ ሞሪሲዮ ፖቸቲኖ ጨምረው ተናግረዋል። ጋብሪኤል ማጋሌስ ከሊሳንድሮ ማርቲኔዝ የተሻለ ተከላካይ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ማጋሌስ ከሊሳንድሮ ማርቲኔዝ እንደሚበልጥ ገልጿል። ማርቲኔዝ በቡድን ውስጥ ሳይኖር ሲቀር ማንቸስተር ዩናይትድ ደካማ ይሆናል። የሊሳንድሮ የቡድን ውስጥ ያለውን ተጽዕኖ በግልጽ ይታያል። ነገር ግን ጋብሪኤል ማጋሌስ ከሊሳንድሮ የበለጠ ደረጃ ላይ ይገኛል። እሱ እውነተኛ መሪና ታጋይ ነው። በተለይም ከሳሊባ ጋር የፈጠሩት ጥምረት ደግሞ በሊጉ ካሉ ምርጥ ተከላካዮች ጥምረት አንዱ ነው ሲልም ተናግሯል። ቤተሰቦች፣ እናንተስ ከጋብሪኤል ማጋሌስ እና ከማርቲኔዝ የትኛው የተሻለ ተጫዋች ነው ለእናንተ? ዲያጎ ሲሞኒ የዓለማችን ምርጡ አሰልጣኝ ነው። በቤን ስፖርት ላይ በ commentator ነት የሚሰራው ኢሳሜ ቻዋሊ ዲያጎ ሲሞኒ ምርጥ አሰልጣኝ እንደሆነ ገልጿል። ሲሞኒ እንደ ሪያል ማድሪድ ኮከብ ተጫዋቾች የሉትም። እንደ ባርሴሎና ከአካዳሚ የሚወጡ ተሰጥኦ ያላቸው ተጫዋቾች የሉትም። እንደ ማንቸስተር ሲቲ ብዙ ሚሊዮን ዶላሮችን ወጪ አያደርግም። እንደ ባየር ሙኒክ ታሪክ የለውም። ነገር ግን ሲሞኒ እነዚህ ነገሮች ሳይኖሩት አትሌቲኮ ማድሪድን ከአውሮፓ ምርጥ ክለቦች ውስጥ አንዱ አድርጎታል። ሲሞኒ ከጋርዲዮላም ክሎፕም ሆነ አንቸሎቲ አያንስም። እሱ ከዓለማችን ምርጥ አሰልጣኞች ውስጥ አንዱ ነው ሲል ተናግሯል። የሊቨርፑል ደጋፊ ቅጣት ተላልፎበታል። በታህሳስ ወር በእንግሊዝ ፕሪምየር ሊግ በአንፊልድ ሊቨርፑል ከማንቸስተር ዩናይትድ ጋር 0-0 በተለያየበት ጨዋታ አንድ የሊቨርፑል ደጋፊ በማንቸስተር ዩናይትድ ባስ ላይ የቢራ ጠርሙስ መወርወሩ አይዘነጋም። እናም ፖሊስ ምርመራ ካደረገ በኋላ ሰውየው በመለየቱ ምክንያት ቅጣት ተላልፎበታል። ይህ ሰው ለ3 ዓመት ያክል ስታዲየም ገብቶ ኳስ እንዳያይና 500 ፓውንድ ካሳ እንዲከፍልም ፍርድ ቤት ወስኖበታል። አርሰን ቬንገር የሚደነቁ ሰው ናቸው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በዚህ ሳምንት ከቬንገር ጋር በመገናኘቱ ደስተኛ እንደሆነ ገልጿል። አርሰን ቬንገር የሚደነቁ ሰው ናቸው። ወደ ልምምድ ማዕከላችን መጥተው ጎብኝተውናል። እናም ከልምምድ ማዕከል ጉብኝት በኋላ አብረን ምሳ በልተናል፣ ቆንጆ ወይንም ጠጥተናል። ስለ እግር ኳስ ብዙ ውይይቶችንም አድርገናል። ግን ከዚህ ንግግር በኋላ ቬንገር ሂሳብ ሳይከፍሉ ሄደዋል ሲል ፔፕ ጋርዲዮላ በቀልድ መልክ ንግግሩን ቋጭቷል። የአርሰናልን ጨዋታ በጉጉት እየተጠባበቅን ነው። ጀርመናዊ የባየር ሙኒክ ግብ ጠባቂ ከአርሰናል ጋር መጫወት እንደሚያስደስተው ገልጿል። አርሰናል በጣም ጠንካራ ቡድን ነው፣ ጥሩ መንፈስ ላይ ይገኛል። አሁን የፕሪሚየር ሊጉ መሪ ሆነዋል። ምን ያህል ጠንካራ ቡድን እንደሆኑ ማሳያ ነው። ሁለት ከባባድ ጨዋታዎች ይጠብቁናል። እኛም አቅማችን ማሳየት እንፈልጋለን ብለዋል። ጨዋታው አስደሳች ይሆናል። ከእነሱ ጋር እስክጫወት ድረስም በጉጉት እየጠበኩ ነው ሲልም ተናግሯል። ቀድመ ጎል ማስቆጠር ተጋጣሚን ያስደነግጣል ብሏል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ቀድሞ ጎል ማስቆጠር ጥሩ እንደሆነ ገልጿል። በአንድ ጨዋታ ቀድመ ጎል ማስቆጠር ተጋጣሚ ቡድን እንዲደነግጥ አድርጓል። እናም የበለጠ አንተን ሊፈራ ይችላል። በደንብ ለማጥቃት ሲዘጋጅ የሚተውን ክፍተትን በመጠቀም ማሸነፍም ትችላለህ። በማንቸስተር ሲቲ ጨዋታ ላይ ቀድመን ጎል ማስቆጠራችን እነሱን እንዲደነግጡ አድርገን ነበር። ቢሆንም ግን በፍጥነት ሁለተኛውን ጎል ባለማስቆጠራችን ምክንያት ጨዋታው ከእጃችን ወጥቷል ሲልም ቴን ሃግ ተደምጧል። ማን ዩናይትድን እስክንገጥም በጉጉት እጠብቃለሁ። የሊቨርፑል አሰልጣኝ የርገን ክሎፕ ከማንቸስተር ዩናይትድ ጋር መጫወት እንደሚወድ ገልጿል። ከማንቸስተር ዩናይትድ ጋር የምናደርገው የደርቢ ጨዋታ ነው። እናም ይህን ደርቢ ጨዋታ ማሸነፍ እንፈልጋለን። ከእነሱ ጋር መጫወት አያዝናናንም። ለጨዋታው በሙሉ ትኩረት ተዘጋጅተናል። እነሱን እስክንገጥም በጉጉት እጠብቃለሁ ሲልም ተናግሯል። አርሰናልን ከመግጠም በላይ አስቸጋሪ ነገር የለም። የባየር ሙኒኩ አሰልጣኝ ቶማስ ቱሄል አርሰናል የአውሮፓ ቻምፒዮንስ ሊግ ምርጡ ክለብ እንደሆነ ገልጿል። በእርግጥ ከላዚዮ የነበረን የጥሎ ማለፍ ጨዋታ በጣም ፈታኝ ነበር። አሁን ደግሞ ከላዚዮ የተሻለና አስቸጋሪውን ቡድን ለመጋፈጥ ተፈርዶብናል። አርሰናል የአውሮፓ ምርጡ ክለብ ነው። አርሰናል የፕሪሚየር ሊጉ መሪ ነው። ጠንካራና ወጣት ስብስብም አለው። በዚህ ሰዓት እነሱን መግጠም እጅግ ፈታኝ ነው ሲልም ተናግሯል። ኢንተር ሚላን ከቻምፒዮንስ ሊጉ በመባረሩ ሁሉም ደስተኞች ናቸው ብሏል ጄሚ ካራገር። ኢንተር ሚላን ከአውሮፓ ቻምፒዮንስ ሊጉ በመባረሩ ለማንቸስተር ሲቲና ለሌሎች ክለቦች ጥሩ እንደሆነ ገልጿል። የኢንተር ሚላን ከቻምፒዮንስ ሊጉ መባረር ማንቸስተር ሲቲን የሚያስደስተው ይመስለኛል። ምክንያቱም በዚህ ዓመት ኢንተር ሚላን ለሁሉም ውድድሮች አስቸጋሪ ነበር። ለሁሉም ቡድኖች ከባድ ተጋጣሚም ይሆናል። አትሌቲኮ ማድሪድ እነሱን በማሰናበታቸው ሊደነቁ ይገባል። በእርግጥ ከኢንተር ሚላን ውጪ ብዙ ሀያላን የአውሮፓ ቡድኖች በሩብ ፍጻሜው ላይ ያሉ ቢሆንም ግን የኢንተር ሚላን ከቻምፒዮንስ ሊጉ መሰናበት በውድድሩ ለሚሳተፉ ቡድኖች ትልቅ እረፍት ነው ሲልም ጋሪ ኔቪል ተናግሯል። የ18 ዓመቱ ታዳጊ ጃይደን ዳንስ ከሊቨርፑል ጋር ለተጨማሪ ዓመታት የሚያቆየውን የኮንትራት ውል ማራዘሚያ ፈርመዋል ሲል ስካይ ስፖርት አስነብቧል።
እንግሊዛዊ የቀድሞ የቶተናም የፊት መስመር ተጫዋች የ9 ቁጥር አጥቂ ሃሪ ኬን በፕሪሚየር ሊጉ ታሪክ በጎረቤታቸው ክለብ አርሰናል ላይ ብዙ ጎሎችን ማስቆጠር የቻለ ተጫዋች ነው። 14 ጎሎችን አርሰናል ላይ ማስቆጠር ችሏል። አሁን ደግሞ በሩብ ፍጻሜው የአውሮፓ ቻምፒዮንስ ሊግ ሃሪ ኬን በጀርመኑ ክለብ ባየር ሙኒክ በፕሪሚየር ሊጉ ገጥሞት የነበረውን አርሰናልን በቻምፒዮንስ ሊጉ ለመጀመሪያ ጊዜ የሚገጥም ይሆናል። ቤተሰቦቻችን፣ ሃሪ ኬን አርሰናል ላይ 15ኛ ግቡን የሚያስቆጥር ይመስላችኋል? እስኪ ጻፉልን ግምታችሁን። በ2023/24 የአውሮፓ ቻምፒዮንስ ሊግ ውድድር መድረክ የውድድሩ መጠናቀቅ ብስራት የሆነው የፍጻሜ ጨዋታ በእንግሊዙ ታላቅ ስታዲየም ዌምብሌ ይከናወናል። በዘንድሮ የአውሮፓ ቻምፒዮንስ ሊግ የውድድር መድረክ ለሩብ ፍጻሜ መድረስ የቻሉት የእንግሊዝ ክለቦች ሁለት ብቻ ናቸው፣ ማንቸስተር ሲቲና አርሰናል። በአንጻሩ ማንቸስተር ዩናይትድ እና ኒውካስትል ዩናይትድ በውድድሩ መጀመሪያ የረባ እንቅስቃሴ ሳያሳዩ ወድቀዋል። ስለዚህም ከ14 ዓመታት ጥበቃ በኋላ በቻምፒዮንስ ሊጉ የሩብ ፍጻሜ የምንመለከተው ክለብ አርሰናል ያልፍ ይሆን? ማንቸስተር ሲቲስ የአምናው የአውሮፓ ቻምፒዮንስ ሊግ አሸናፊ ዘንድሮስ በፍጻሜው ይደርስ ይሆን ብላችሁ ታስባላችሁ? ምን ይፈጠር ይሆን? እስኪ ቤተሰቦቻችን comment box ላይ ጻፉልን። ከ2 ዓመት በፊት ኤዱና ሚኬል አርቴታ የወደፊት እጣ ፈንታቸውን እና ያላቸውን ዋጋ ለመጠበቅ ስምንት ወሳኝ ተጫዋቾቻቸውን ከረጅም ጊዜ ኮንትራት ጋር በማሰር ለክለቡ የማቆየት እቅድ ወጥነው ነበር። እናም ይህ መሆን ችሏል። ከስምንቱ ስምንቱ መፈረም ችለዋል። ጋብሪኤል ማጋሌስ፣ ቡካዮ ሳካ፣ ማርቲኔሊ፣ ራምስዴል፣ ኔልሰን፣ ሳሊባ፣ ኦዴጋርድ እና ቤን ዋይት ስምንቱም መፈረም ችለዋል። አርሰናል የላስ ፓልማሱን ግብ ጠባቂ አልቫሮ ቫሌዝን ሁኔታ እየተከታተለ ሲሆን የ26 ዓመቱ ተጫዋች በሚቀጥለው ሰኔ ወር ኮንትራቱ እንደሚጠናቀቅም ተገልጿል። የአርሰናል ቀጣይ ስድስት ጨዋታዎች ከማንቸስተር ሲቲ ጋር፣ ከሉተን ታውን ጋር፣ ከብራይተን ጋር በቻምፒዮንስ ሊጉ ከባየር ሙኒክ ጋር፣ ከአስቶን ቪላና በደርሶ መልስ ድጋሚ ከባየር ሙኒክ ጋር የሚገናኝ ይሆናል። ቤተሰቦቻችን፣ ከእነዚህ ስድስት ጨዋታዎች አርሰናል ስንቱን የሚያሸንፍ ይመስላችኋል? እስኪ comment box ላይ ጻፉልን። አርሰናል በዚህ ክረምት ቶማስ ፓርቴንና አሮን ራምስዴልን ይሸጣል። አርሰናል አዲስ ተጫዋቾችን ለማምጣት ከሁለቱ ተጫዋቾች የተወሰነ ገንዘብ ማግኘትም ይፈልጋል። ማርቲን ዙቢሜንዲንና ቪክተር ኪዮርኪስን ማስፈረም ይፈልጋል። በዝርዝራቸው ውስጥም ይገኛሉ ሲል ዴቪድ ኦርንስቴን ከዘ አትሌቲክስ መረጃውን አውጥቶታል። አርሰናል ፔድሮ ኔቶን በክረምቱ ለማስፈረም የሚደረገውን ፉክክር እየመራ ነው። ወልቭስ 80 ሚሊዮን ፓውንድ የዝውውር ሂሳብ ለማግኘት ተስፋ አድርጓል። ቶተናምና ሌሎች አምስት የፕሪምየር ሊግ ክለቦችም ተጫዋቹን ማስፈረም ይፈልጋሉ ሲል ስካይ ስፖርት አስነብቧል። ሞሪሶ ፖቸቲኖ የቅድመ ሌስተር ጨዋታ ጋዜጣዊ መግለጫ ሰጥተዋል። እናም በቅድሚያ ስለ ኮል ፓልመር ተጠይቀዋል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት በኒውካስትሉ ጨዋታ ላይ ተመልክቶታል። ከጥቂት ቀናት በፊት እየተነጋገረ ነበር። ምንም አያስደንቅም። ፓልመር ጥሩ ስብዕናና ባህሪ እያሳየ ነው። የተላመደበት መንገድ እንደ ቼልሲ ያለ ትልቅ ክለብ ውስጥ የመጫወት ጫናን መቋቋሙም እሱ በጣም አስገራሚ አድርጎታል ብሏል። ሞሪሶ ፖቸቲኖ ስለ ቤን ቺልዌልም እንዲህ ብሏል። ወደ ልምምድ ተመልሷል፣ ዝግጁ ነው። እናም ሁሉም ነገር ጥሩ ከሆነ እሁድ ወደ ቡድኑ ይመለሳል ብሏል። ሞሪሶ ፖቸቲኖ ስለ ኤንዞ ፈርናንዴዝም ጥያቄ ቀርቦለታል። የኤንዞ ፈርናንዴዝ እገዳ እረፍት እንዲያደርግ አስችሎታል። ከዚያም የዓለም አቀፍ እረፍት አለ። እሱ ከብሔራዊ ቡድኑ ጋር ይጓዛል። ሁልጊዜ ምርጥ ተጫዋቾችን ማግኘት ትፈልጋለህ፣ ነገር ግን እሱን የሚተኩና በተመሳሳይ መንገድ የሚጫወቱ ተጫዋቾች አሉም ብሏል። ከስፔን የሚወጡ መረጃዎች እንደሚገልጹት ከሆነ ቼልሲ የጁቬንቱስን የመሃል ተከላካይ ግሌሰን ብሬመር ለማስፈረም ከማንቸስተር ዩናይትድ ጋር ፉክክር ውስጥ እንደሆነ በዘገባቸው አትተዋል። እንዲሁም ሞይሰስ ካይሲዶና ኬንደሪ ፓይዝ ለኢኳዶር ብሔራዊ ቡድን ጥሪ ተደርጎላቸዋል። በቀጣይ ከጓቲማላና ጣሊያን ጋር በሚያደርጉት ጨዋታ ላይም ይሳተፋሉ ተብሏል። ቼልሲ የብሬንትፎርዱን የቆመ ኳስ አሰልጣኝ በርናርዶ ኩቪያስን አስፈርሞታል ሲል ስካይ ስፖርት አስነብቧል። የአውሮፓ ሊግ ሩብ ፍጻሜ ተጋጣሚዎች ታውቀዋል። የአውሮፓ ሊግ የሩብ ፍጻሜ መርሃ ግብር የዕጣ ማውጣት ስነ ስርዓት ትናንትና ተካሂዷል። በዚህ መሰረት በቀጣይ መርሃ ግብር ኤሲ ሚላን ከሮማ፣ ሊቨርፑል ከአታላንታ፣ ባየር ሊቨርኩሰን ከዌስትሃም ዩናይትድ፣ ቤኔፊካ ከማርሴ ጋር የሚገናኙ ይሆናል። በዘንድሮ የአውሮፓ ሊግ ብዙ ጎሎችን ያስቆጠሩ ክለቦች እነዚህ ናቸው። ሊቨርፑል በዘንድሮ የአውሮፓ ሊግ 28 ጎሎችን በማስቆጠር ቀዳሚ ነው። ባየር ሊቨርኩሰን በ24 ጎሎች ሁለተኛ፣ ማርሴ 24 ጎሎች አሉት። ፍሬበርግ 21፣ ስላቪያ ፕራግ 20፣ ሮማ 18፣ ስፓርታ ፕራግ 17፣ ካራባግ 17፣ ሬንስ 16 እና ስፖርቲንግ ሊዝበን 16 ግቦችን ማስቆጠር ችለዋል። የርገን ክሎፕ ስለ ሞሐመድ ሳላህ እንዲህ ብሏል። ሞሐመድ ሳላህ በእርግጠኝነት ከማንቸስተር ዩናይትድ ጋር ላለው ጨዋታ ዝግጁ ነው ብሏል። የርገን ክሎፕ ስለ ኢቡ ኮናቴም እንዲህ ብሏል። ትናንትና በነበረው ልምምድ ቦታ ላይ አልተገኘም፣ ምናልባትም ዝግጁ አይደለም ብሏል። ግራቨንበርች ዛሬ ልምምድ ሰርቷል፣ እናም ስለዚህ ዝግጁ መሆን አለበት ብሏል። ጋና የቀድሞ አሰልጣኟን በኃላፊነት ሾማለች። የጋና እግር ኳስ ፌዴሬሽን አሰልጣኝ ኦቶ ኦዶን የብሔራዊ ቡድኑ ዋና አሰልጣኝ አድርጎ በድጋሚ ለመሾም መወሰኑ ይፋ ተደርጓል። አሰልጣኝ ኦቶ ኦዶ በድጋሚ ብሔራዊ ቡድኑ ለተጨማሪ 2 ዓመታት የማራዘም አማራጭ ያካተተ የ3 ዓመት ኮንትራት እንደሚፈርምም ተገልጿል። በኳታር የዓለም ዋንጫ ውድድር ጋናን በጊዜያዊ አሰልጣኝነት የመራው አሰልጣኝ ኦቶ ኦዶ ከ15 ወራት በኋላ በድጋሚ የሚመለስም ይሆናል። የ48 ዓመቱ አሰልጣኝ ኦቶ ኦዶ አሁን ላይ በቦሩሲያ ዶርትመንድ ቤት በ talent coach ኃላፊነት እየሰራ የሚገኝ ሲሆን ቀጣይ ክረምት ከኃላፊነቱ እንደሚለቅም ክለቡ አሳውቋል።